የአማራ ፋኖ በጎጃምን እንቅስቃሴ መከታተልና እያንዳንዱን ነገር በምድር ላይ የምትሆነውን ለአንድ እናት እንቅፋት የሆነ አልፎ ተርፎ ከህወሓት ጋር ሰራለሁ የሚል ውንብድናን ጭምር ሲያካሄድ የነበረውን ነገር መከታተል የእያንዳንዱ አማራ ግዴታ ነው። የግለሰብ አምልኮ የለብኝም። 60ና 70 ሚሊዮን የሚሆን የአማራ ህዝብ እየከፈለ ያለውን መስዋዕትነት በአንድ ግለሰብ አምክሎ ማንም ሊሆን ይችላል በምድር ላይ፣ I don't care። ከህዝብ የሚበልጥ ማንም የለም። አዳምጥ ዘመነ ካሴ፣ አንተም ብትሆን ማንም ቢሆን ከህዝብ አትበልጥም። ይሄ ድፍን ጥላቻ የለብኝም። የጎጃም ህዝብ ደሜ ነው። ደሙን ማንም አይጠላም። አይደለም የጎጃምን ህዝብ አንደበቴ የተከበረ ነው። የኦሮሞን ህዝብን ተናግሬ አላቅም። የትግራይ ህዝብንም ተናግሬ አላቅም። የማንንም የሶማሌን፣ የጋምቤላ፣ የቤንሻንጉል፣ የጉራጌንም ህዝብ ተሳድቤ አላቅም። አደለም የጎጃምን ህዝብ ልጠራ የፖለቲካ መወሸቂያና ቁማራችሁን መጫወቻ የምትጠቀሙበትን በህዝብ ውስጥ የመወሸቂያ ወይም ደግሞ የህወሓትን ስነ ልቦና በመውሰድ ልክ እንደ ህወሓት ሁሉ በህዝብ ውስጥ ለመወሸቅ የምትሄዱበትን አቅጣጫ ጠንቅቄ ስለተረዳው እናንተን እታገላችኋለሁ። በአመራር ላይ የተቀመጣችሁት ዋናው ቁም ነገሩ እናንተ የኔ ጉዳዮች አይደላችሁም። በተለይ ዘመነ ካሴና ከላይ ያሉ አመራሮች የኔ ጉዳዮች አይደላችሁም። የኔ ጉዳይ የሚያንገበግበኝ ከናንተ ስር ያለ ፋኖና ከናንተ ስር ያለ ህዝብ ያንገበግበኛል። ከህወሓት ጋር ሰራለሁ ስትል ከብአዴን ጋር የማሰራበትን ምክንያት ብጠይቅ መልስ አትሰጠኝም። ህወሓት የትግራይን ህዝብ ይወክላል የሚል ድንቁርና ካለብህ ብአዴንም የአማራን ህዝብ ይወክላል ወይ ብዬ ብጠይቅ መልስ አትሰጠኝም። የፖለቲካ ታክቲክና ቴክኒክ ነው እያልክ የምታጭበረብረው ሌሎቹም ሲጠቀሙት እናንተ ብቻ ቅዱስ፣ እናንተ ያበሳችሁት፣ እናንተ ያቦካ ነው፣ እኛ የሰራ ነው የተባረከ ነው የሚል ድንቁርናችሁን አቁሙ። መግለጫና ይሄ ስነ ምግባር የጎደለው ነገር ማስኬድ ትክክል ነው ብዬ አላምንም። ያወጣችሁትን መግለጫ ከመሰረቱ የምቃወመው በመግለጫችሁ ነው። የኢትዮጵያን ህዝብ አይደለም የአማራን ህዝብ ራሳችሁን ማንነታችሁን የካዳችሁ ወንበዴዎች ናችሁ። ዘመነ ካሴ ተሸጠሃል። በቃ ሌላ ምንም ትርጉም ያለው ነገር አልናገርም። አቅመ ቢስ ሆነሃል ወይም ደግሞ የፍጥኝ የፍጥኝ ታስረሃል። ከበስተጀርባ የተያዝክበት ነገር እንዳለ ነው የምረዳው። በጎጃም ላይ በአመራርነት ደረጃ የተቀመጣችሁ የአማራን ትግል ህዝቡ ዋጋ እንዲከፍል ጭምር እየሄዳችሁበትና እያደረጋችሁ ያላችሁትን ነገር ባለፈው ስለ ዶክመንታችሁ ሰርቻለሁ። አሁን ደግሞ መግለጫ ብለህ ያወጣኸው ሰው እንሁን ብለህ የተናገርከው መጀመሪያ አንተ ሰው ሁንና ሰው አስቀድም። ለስልጣን ግብ ግብ ብለህ አትሾሚያትም አትሾሚ አባትም የሚል ድንቁርና በአደባባይ እየተናገርክ እንዴት አድርገን ነው አንተን የምናምንህ? የአማራን ህዝብ የመምራት ሞራል የለህም። ይህን የምናገረው በግለሰብ ደረጃና በአመራር ደረጃ የተቀመጡን ነው። የጎጃም አማራን አከብራለሁ፣ ማንንም ሰው አከብራለሁ። የሰው ልጅ የማከብረው በሐሳቡ ልዕልናና በሐሳቡ እንጂ የሐሳቡ የወረደ የበሸቀጠ ሐሳብ ይዞ የሚመጣ ከሆነ፣ የእሱ መሞት ሌላውን ህዝብ ዋጋ የሚያስከፍል ከሆነ መጀመሪያ ከላይ ያለውን መሞት መስዋዕትነት መቀበል ያለበት። ብትሞት ይሻልሃል ዘመነ ካሴ። የምትሰጣቸው መግለጫዎች ዝም በሉ ትለናለህ፣ አትንጫጩ ትለናለህ፣ ምን ይጠበስ ትለናለህ፣ በእሳት አቃጥለው ትለናለህ፣ በእኔ አካባቢ ያላችሁ ከእኔ ሀሳብ ልዩነት ያላችሁ መጥፋት አለባችሁ ትላለህ፣ እከሌ ብልጽግና ነው ትላለህ። የምን ያላልከው ያልተናገርከው ነገር አለ? ስንቱን ታዝቤ ተመልክቼ ነው ዛሬ የምናገረው። So የመግለጫውን ይዘት አይቼዋለሁ። የመግለጫውን አንድ የሆነ ሾርኔ የሚጽፍ ዝም ብሎ ይሄ ምንድን ነው ያፈረሰ ምናምን ያፈረሰ ምናምን ቃሉን መጥቀስ አልፈልግም። በዛ ደረጃ የሚናገረውን አማርኛ በአደባባይ በመግለጫ መልክ አውጥተህ መናገርህን ስመለከት እጅግ በጣም ነው የሚያሳዝነው። የተዋረደና የወረደ ቃል ነው የተጠቀምክባቸው በሙሉ ተመልከታቸው። የአማራን ምሁራን የአማራን ልሂቃን አንተ አይደለም የምትሰድባቸው። የአማራ ምሁራንና የአማራ ሊቃን ህወሓት እንዴት አድርገው አንገብግበው እንደያዟት፣ ሀገር እንዴት አድርገው እንዳቆሙ፣ ከገቡበት አጣብቂኝ ውስጥ ለመውጣት ምን ያህል እንደሚሰሩና እንደሚጥሩ በርከት ያሉ ምሁራንና ልሂቃን አመራሮች እናታቸው የወለደቻቸው አሉ። ያንተ አይነት ግን ዲቃላና አገው ይሄ ነው ይሄ ነው እያልክ አማራ እያልክ አንደበትን የምታላግግ ዝም ብለህ ሜዳ ለሜዳ የምትድቦለቦል ጀነራል ቦምቦሊኖ አሉት። በዛ ደረጃ ነው የተናከው። የተናቀ ሰው ደግሞ አማራ መምራት አይችልም። ያወጣችሁትን መግለጫ የተናገራችሁትን ነገር Negotiation እናደርጋለን ያልከው፣ ጎጃምንና አማራን ክልል ገንጥላችሁ ከሰጣችሁን ያልከው፣ ከብአዴን በላይ ታማኝነቴን አሳይላሉ ብለህ የተናገርከው፣ በረሃ ውስጥ ገብተህ ወጥተህ አማራ ምራ ስትባል መምራት እንደማትችል ፈርተህ እንደተቀመጥክ ከአንተ ከቅርብ ሰዎች ሰምተናል። የምታደርገውን የገደልካቸው ረስ እማቃትን ልጅ የት እንዳደረስካት እኔ ራሱ ገና ጠይቀሃለሁ። በዚህ ደረጃ በወንብድና ተሞልቶ በአንተ ፍቅርና በአንተ አፍቅሮ የሚገላወዱ ብዙ በአየር ላይ የሚጨፍሩ ጋለሞታ ሴቶችና የተወሰኑ ይሄ ዝም ብሎ ሲለቃቅሙ gift የሚውሉ በድንቁርና የሚጓዙ የፖለቲካ ስንቅ የሌላቸው ሀሳባቸው ተራማጅ ያልሆነ ሰዎች አሸሼ ገዳሜ ስላሉ የአማራ ሕዝብ ይቀበላል ማለት አይደለም። የአማራ ሕዝብ ጨዋ ነው። አንደበቱ የተገራ ነው። እየተሞተና እየተገደለ እንኳን አንደበቱን ከፍ አድርጎ ወደ ጎረቤቱ ያሉትን ጎረቤቶቹን አይሳደብም። የሚገለውና የሚጨፈጭፈውን ጠንቅቆ ያውቃል። ብልጽግና ማርኮሃል ዘመነ ካሴ። ያንተ ጋር ያሉ አመራሮችን በአንተ ዙሪያ ያሉት ማርከሃል፣ ማርኮሃል። ለዛ ነው እየተረበደበድክ ያለኸው። So የወጣው መግለጫ የአማራን ሕዝብ የማይወክል፣ የጎጃምን ሕዝብ የማይወክል፣ በጣም የወረደ ያነሰ የሆነ አሉባልታ የበዛበት፣ የአማራን ልሂቃና የአማራ ምሁራን የሚሳደብ፣ disrespect ያደረገ፣ በመግለጫ ደረጃ እንኳን መግለጫ ብለህ የማታነበው ተረትና ተረክ የሆነ ነገር አሉባልታና ድሪቶ የሞላበትን ሀሳብን እዛው ትውጠዋለህ። የአማራ ሕዝብ የተከበረ መሪውን ካለበት ጎልጉሎ የሚያወጣ ሊመራ የሚችል ነው። So የተናገርካቸውን፣ የተነፈሳችሁትን፣ የተራመድካቸውን፣ ያወጣሃቸውን፣ የተለጠፍካቸውን ፎቶዎች እያንዳንድ አማራ ስለሚመለከተን ቁጭ ብለን እናያለን። ቁጭ ብለን እናያለን። ይኸውልህ ዘመነ ካሴ ምን ቁጭ ብለን ነው የምናየው። የምታደርገው የምትራመደው በየገደሉ እኔ አይደለም። እኔ የኔ ድምፅ አይደለም፣ አጥንቼ አይቼ ነው እኔ የምናገረው። ይሄ የአማራ ህዝብ ድምፅ ነው። አዳምጠኝ። እኔ ስልጣን ምናምን ጥመኝነትን ጠንቅቄ አውቃለሁ። ታስረሃል የፍጥኝ። መጀመሪያ ራስህን ነፃ አውጣ። የጎጃም ህዝብ ነገም ከነገ ወዲያም የምነግረው የጎጃም ህዝብ ራሱን ነፃ እንዲያወጣ ጥሪ ያስተላልፋለሁ። አዳምጡ፣ ተመልከቱ፣ ያን የሚናገረውን የሚያስተላልፈውን። ከአንድም ሁለት ጊዜ አማራ አትወክለንም፣ ዘመነ ካሴ የአማራ መምራት አትችልም ብለው kick አድርገው አውጥተውት መሪ እንደሌለ አስመስለው 12 12 አባወራ ምናምን ይዘን መተናል ብለው ድንቁርናቸውን በአደባባይ ነግረውናል። በዛ ደረጃ ፊት ለፊት መጋፈጥ ስለማይችሉ አድርባይነት ስለሞላባቸው ነው ከዛው ከተሰበሰቡበት ሚስጥራቸው የወጣው። በመጀመሪያው ምርጫም አትመራንም ብለው ሲሸነፉ አልተሸነፍንም ብለዋል። በየአካባቢውና በየሰፈሩ ያስገደላችኋቸውና ያስጨፈጨፏቸዋቸው ወንድሞቻችንን አንረሳቸውም። ለማንነት ለእውነት የቆሙ ሰዎችን ያስበላችኋቸውን አንረሳቸውም። በዚህ ደረጃ ስሜታዊና ሆቶኝ የምናገረው ዋጋ ስላስከፈልከን ነው። የአማራ ትግል አብይ አህመድን አይደለም የት መድረስ የሚችል ሩቅ መሄድ የሚችል ትግል አሽመድምደህ አማራ አማራ እያልክ የፖለቲካ ስንቅ የሌላቸው በተለያየ ዓለም ላይ ተወሽቀው ያሉ የሰለጠነ ማንነት የሌላቸውን ሰዎች ገዝተህ በመያዝ ደካማ ጎናችንን በመረዳት አማራ አማራ እያልክ አፍነህ ይዘህናል። አንተ መጀመሪያ ሰው ሁን፣ እኛን ሰው ሁኑ ብለህ ለመምከር አንተ መጀመሪያ ሰው አይደለም። ሰው ብትሆንማ ኖሮ ስልጣን አይጠቅመኝም አሳልፈ አንተ ሄድ ወንድሜ ብለህ ወንድምህን አሳልፈ አንተ ከኋላ ሆነ ታግዝ ነበር። ሰው ብትሆንማ ለስልጣን ብለህ ወንድሞችን በሐሜት፣ ሰው ብትሆንማ ሰው አቃጥላለሁ አትለንም። ሰው ብትሆንማ ኖሮ ሰውን የማታውቀው መረጃ አትሳደብም ነበር። ሰው ብትሆንማ ወንድሞችን ከኔ ሀሳብ ልዩነት ያላቸውን በአደባባይ ይረሸኑ ሲባል no ትክክል አይደለም ብለህ ታስቆም ነበረ። So ይሄ የኔ አንደበት ካልሆነ የአንተ አንደበት ካልሆነ የኔ አንደበት አይደለም የኛ መግለጫ አይደለም የሚል የአቋም መግለጫህን አውጣ። ካልሆነ ግን አልደመድምም። ለብልጽግና የተሸጥክ ወንበዴና ወሮበላ የአማራን ሕዝብ ነገ ልትክድ የምትችል መንገድህ ልክ እንዳይጧ ጭራህን ተይዘሃል። መንገድህና ጉድጓድህን ፈልገህ በብልጽግና ጉድጓድ ገብተህ ሌሎች ወንድሞችን የማትወጋበት 100% የምናገረው ምንም ጥርጣሬ የለኝም። So የአማራ ፋኖ በጎጃም ያወጣውን መግለጫ ተመልከቱት። የወረደ የዘቀጠ በሐሳብ ድሪቶ የሞላበት ተረትና ተረክ የተሞላበት የአማራን ሕዝብ የሰደበ ያወናበደ ነው። ይሄንን ሳንጨርስ ባለፈው ሰነድ ብለህ በየአካባቢ ያሰለጠንካቸው ወጣቶችንም ተመልክቻለሁ። ያም የወረደ የተዋረደ የአማራ አንድነት ወደፊት የማያስቀጠል ነው። አማራዎችን መጠየቅ የሚፈልገው አንድ ካልሆንም አንድልም በአማራ ክልል ውስጥ ለአንድነት ነቀርሳ የሆነ ውንብድና እየሰራ ያለው ማን ነው የሚለውን መርምረን አውቀን በአንድነት የምንቆምበትን መንገድ ካልፈጠርን፣ ይሄ በቀበሌ በጎጥ የምትወሸቁ ከሆነ ሬሳችሁና ቀብራችሁን የምታፋጥኑ ሰዎች ትበዛላችሁ ብዬ አስባለሁ። So የዚህ አይነት ውንብድናቸውን ልናስቆማቸው ይገባል። የወጣው የመጣው መግለጫ ግን የአማራን ሕዝብ የማይወክል የጥቂት ወንበዴዎች ነው። ፋኖ ያሸንፋል። አንድነታችን ያሸንፋል። ድል ለፋኖ። Thank you.